እሄዳለሁ? ከመንፈስ ወዴት እሸሻለሁ? መንፈስ ቅዱስ ዘመኔን ውረስ፣ አስተካክለኝ ሕይወቴን ቀድስ። ከመንፈስ ወዴት እሄዳለሁ? ከመንፈስ ወዴት እሸሻለሁ? መንፈስ ቅዱስ ዘመኔን ውረስ።
ጃንደረባው ሆይ ወዴት ነህ? የቅዱስ ሉቃስ ትረካ የሚያበቃው ኢትዮጵያዊው ጃንደረባ ደስ እያለው መንገዱን ሄደ ብሎ ነው። ይህ ጃንደረባ በእርግጥ ከተጠመቀ በኋላ ወዴት ደረሰ? ወደ አገሩ ሄዶ ሰብኮ ይሆን? ወደ ሌላ ሀገር ሄዶ ሰብኮ ይሆን? አኗኗሩ እንዴት ነበር? አሟሟቱስ? ቅዱስ ጄሮም ጃንደረባውን ለወገኖቹ ሐዋርያ ሆነ ሲለው፣ የቤተ ክርስቲያን ጸሐፊው አውሳቢዮስ ደግሞ ከጥምቀቱ በኋላ ስለነበረው ቆይታ እንዲህ ይላል። ይህ ሰው ከእስራኤላውያን ቀጥሎ ከወንጌላዊ ቅዱስ ፊልጶስ መለኮታዊውን ቃል ምስጢር ለመቀበል ቀዳሚ ነበር። በዓለም ምዕመናን በኩራት የመጀመሪያ ፍሬ ነበር። ይህ ሰው ወደ አገሩ ተመልሶ ሕይወት ሰጭ የሆነውን የክርስቶስን በሰዎች መካከል መመላለስ የምታሳውቀውን ወንጌል ለመስበክ የመጀመሪያው ሰው እንደሆነ የታመነ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ትንቢትም ፍጻሜውን አግኝቷል። ሰለሞን በመኃልዩ ጥቁር ነኝ ግን ውብ ነኝ ያለውን በሥጋ ጥቁር መሆን በሃይማኖት ከመዋብ እንደማይከለክል የሚያሳይ መሆኑን ከሚተረጉሙት ቀደምት አበው አንዱ የሆነው ቅዱስ ኤፍሬም የጃንደረባውን ጥምቀትም በዚህ መንገድ ተቀኝቶበታል። ጥቁሩ ኢትዮጵያዊው ተጠምቆ አበራ፣ በደስታም ተጓዘ፣ አስተምሮ ደቀ መዛሙርትን አፈራ፣ ከጥቁሮች መካከል የሚያበሩትን አስገኘ። ኢትዮጵያውያትን ለክርስቶስ የሚያበሩ ዕንቁዎች አድርጎ አቀረባቸው። ከኢትዮጵያ እንደተገኘ እንደሚያበራ ዘውድ አስጊጦ ለክርስቶስ አቀረባቸው። ጃንደረባው ወደ ሀገሩ ተመልሶ መስበኩንና ለወገኖቹ ሐዋርያ መሆኑን በቤተ መንግሥት ክርስትናን መስበኩን ሊቃውንተ ቤተ ክርስቲያን የመሰከሩ ቢሆንም ከዚያ በኋላ ስላለው ሁኔታ ግን በዝርዝር የተጻፈ ነገር አናገኝም። ቅዱስ አባ ጊዮርጊስ ዘጋስጫ ይህ ጃንደረባው በሰበከው ስብከት በእርሱም ዜና የኢትዮጵያ ሰዎች በኢየሱስ ክርስቶስ የጸጋ ወንጌል አመኑ ካለ በኋላ የጃንደረባው ሚና መስበክ እንጂ ማጥመቅ እንዳልነበር ሲገልጽ አብየ ክርስቲያን ስለመሆን ግን ምክንያት አላገኙም፣ ጃንደረባው ያጠመቃቸው ዘንድ ካህን አይደለምና በማለት ደምድመዋል። መጽሐፈ ምስጢር ምዕራፍ 5 ቁጥር 38። ኢትዮጵያዊ ጃንደረባው የስብከቱ አድማስ በኢትዮጵያ ብቻ የተወሰነ አልነበረም። በርስት በኢትዮጵያ በአቅራቢያውም በኖቢያ በአሎዲያ ዳግመኛም እስከ ናፓታና ሶባ ድረስ ክርስትናን ለመስበክ የዞርክ የህንዴኬና የሕዝብ ሹም ሆይ በአፍሪካ ውስጥ ችግር እንዳይኖር ጠብቃት እያልክ ወደ ጌታ ጸልይ የሚለው ጸሎት የጃንደረባው ስብከት አድማስ ሰፊ መሆኑን ይመሰክራል። ስለ ኢትዮጵያዊ ጃንደረባ የሕይወት ፍጻሜና የአገልግሎት አድማስ ዘርዝሮ የመዘገበው በጉባኤ ንቅያ ከታደሙ ሊቃውንት አንዱ እንደሆነ የሚነገርለትና በዘመነ ሰማዕታት በአረማውያን ተሰልቦ ጃንደረባ የነበረው የጢሮሱ ካህን ዶሮቴዎስ ነው። ለቤተ ክርስቲያን ታሪክ ጸሐፊው ለአውሳቢዮስ መምህር እንደሆነ የሚነገርለት ዶሮቴዎስ ሲኖጲስስ በተሰኘ ጽሑፍ ስለ ኢትዮጵያው ጃንደረባ ያልተሰሙ መረጃዎችን መዝግቧል። በዚህም መሠረት ኢትዮጵያዊው ጃንደረባ በኢትዮጵያ ካስተማረ በኋላ ቀይ ባህርን ተሻግሮ በፋርስ፣ በአረቢያ፣ በህንድና በብዙ የምስራቅ አገራት ዞሮ እንደሰበከና በመጨረሻም ታፕሮባና ወይንም ሴሎን ተብላ ትጠራ በነበረችው ደሴት ሄዶ እንዳስተማረ፣ ምስክርነቱን በደም አትሞ በሰማዕትነት እንዳረፈ፣ በክብር እንደተቀበረ፣ በዚያ ዘመንም በመቃብሩ ታምራት ይከናወኑ እንደነበር ጽፏል። ኢትዮጵያዊው ጃንደረባ የስብከቱ ዳርቻ አድርጓት ነበር ተብላ የተጠቀሰችው ታፕሮባና ወይንም ሴሎን ተብላ የተጠራችው በዛሬው አጠራር ስሪላንካ ተብላ የምትጠራው አገር ናት። ከላይ ካየነው በቀር የስሪላንካ የክርስትና ታሪክ ላይ ኢትዮጵያዊ ጃንደረባ የሚያነሳ ብዙ የተጻፈ ነገር የለም። ስሪላንካም እንደ ሐዋርያዋ የምትጠራው የሐዋርያው ቅዱስ ቶማስን ነው። ሆኖም ከጃንደረባው ጋር በተያያዘም ባይሆን ክርስትና በስሪላንካ በመግባቱ ላይ ኢትዮጵያ ድርሻ ያላት ሆና መነሳቷ አልቀረም። ከአንደኛው ክፍለ ዘመን አንስቶ የአክሱማውያን አገር አቋራጭ ንግድ ማዕከል በነበረችው በአዶሊስ ወደብ በኩል ይካሄድ የነበረው ከፍተኛ የንግድ ልውውጥ እስከ ታፕሮባና ደሴት የተዘረጋ ነበር። በዚህ ምክንያት ከአክሱም የሄዱ ኢትዮጵያውያን በታፕሮባና ወንጌልን መስበካቸውና ብዙዎችንም ወደ ክርስትና መመለሳቸውን በስሪላንካ ክርስትና ታሪክ ላይ ጥናት ያደረጉ ምሁራን መዝግበዋል።
ከመንፈስ ወዴት እሸሻለሁ? መንፈስ ቅዱስ ዘመኔን ውረስ፣
መፈጸም።
ሕይወቴን ቀድስ።
ኢትዮጵያዊ ጃንደረባ ምንም እንኳን ለኢትዮጵያና ለአፍሪካውያን ሁሉ ኩራት ሊሆን የሚችል ክርስቲያናዊ ታሪክ ያለው ቢሆንም የሚገባውን ያህል አልተዘከረም ማለት እንችላለን። ይህ ሰው መንፈሳዊ ጉዞዎቹን ለሚጓዙ፣ ቅዱሳት መጻሕፍትን ለሚያነቡ፣ የመጽሐፍ ቅዱስ ጥናትን ለሚያደርጉና ለሚወያዩ ሁሉ አርአያ የሚሆን ውብ ታሪክ በመጽሐፍ ቅዱስ የተጻፈለት ሰው ነው። ይህን ትጉህ ተሳላሚ፣ መጽሐፍተ ነቢያትን ደጋሚ፣ እጅግ ትሑት፣ አላዋቂነቱን ለመናገር የማይሰቀቅ ጻድቅ፣ ለመንፈሳዊ ነገር የተጠማ፣ ቃሉን እየሰማ ራሱን የሚያስት ሳይሆን ወዲያው ተዘርቶበት ፍሬን የሚያፈራ ቅዱስ፣ ስለ ክርስቶስ በፍጹም ልብ አምኖ የመሰከረ ሰማዕት፣ ለሌሎች መዳን መንገድ የጠረገ ሐዋርያ ነውና በእውነት እጥፍ ክብር ይገባዋል። አዳዲስ አማንያንን ወደ ክርስትና ለማምጣት የንዑሰ ክርስቲያን አገልግሎትን የሚያገለግሉ፣ የንባብን ባህል በኢትዮጵያ ለማዳበር የሚሹ ሁሉ የኢትዮጵያዊ ጃንደረባን ታሪክ የሚበልጥ ጥንታዊ መሠረት ያለው ኢትዮጵያዊ ተጠማቂም ሆነ አንባቢ የለም። ቤተ ክርስቲያን በዝማሬዎቿና በድርሰቶቿ የምታወሳው ቢሆንም በስሙ ቤተ መጻሕፍት እንኳን ያልተሰየመለት መሆኑ አሳዛኝ እውነታ ነው። እግዚአብሔር በእስራኤላውያን አዝኖ ሲናገር ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋው ብሎ ነበር። ሮሜ 10 ቁጥር 21። ወደ ኢትዮጵያ ግን እግዚአብሔር እጆቹ መዘርጋት አላስፈለገውም። ምክንያቱም ኢትዮጵያ እጆቿን ወደ እግዚአብሔር ስለዘረጋች ነው። መዝሙር 68 ቁጥር 31። ይህም አስቀድሞ በቅዱስ ኤፍሬም አገላለጽ በተኩላዎች መካከል የተላከች በግ በተሰኘውና የሰለሞንን ጥበብ ዝና ሰምታ በሄደችው በሳባ ንግሥት ማክዳ፣ በብሉይ ኪዳኑ ጃንደረባ በአቤሜሌክ፣ ከሰብአ ሰገል አንዱ በሆነው በባዝኔንና በኢትዮጵያው ጃንደረባ የተረጋገጠ እውነት ነው። በሐዲስ ኪዳን መግቢያ ላይ የምናገኘውና ብሉይን ለብሳ ለቆየችው ኢትዮጵያ ሐዲስን ያጎናጸፋት፣ ንባብን ለምታውቀው አገር ትርጓሜዋን ያመጣላት፣ ግዝረትን ለተቀበለች አገር ጥምቀትን ያመጣላት ይህ ጃንደረባ በቅድስት ቤተ ክርስቲያን ስሙ መነሳቱ እስከ ምጽአት ይቀጥላል።
እሸሻለሁ። መንፈስ ቅዱስ ዘመኔን ውረስ፣
ሁል ጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14።
ሌትና ቀን አንተን አንተን እላለሁ፣ እንዳይጥለኝ ያልተዋጀው
ኢትዮጵያዊው ጃንደረባ መጽሐፍ ንባብ በዚሁ ተፈጸመ። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረስ።
አልሞትም ስላለ ከኔ ጋራ አግዞኛል በጎን እንድሰራ፣ አንተን መፍራት ሆኖልኛል ሕይወቴ፣ መምህሬ ሆነህልኝ ሙላቴን፣ ባራኪዬ